السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ኡወይስ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው ኡወይስ ኢብን አሚር ከየመን ሙራድ ሰዎች ጋር ይመጣል። ለምጽ ነበረበት፣ አላህም አነጻው። ለምልክት አንዲት ድርሃም የምታህል ተቀምጣለች። የሚንከባከባት እናት አለችው። አላህን ማንኛውንም ነገር ከጠየቀው ይሰጠዋል። ካገኛችሁት አላህ ይቅር እንዲላችሁ ለምንልን በሉት አሏቸው። ኡወይስ ኢብን አሚር አልቀርኒ የተወለደው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በየመን ሲሆን በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም ሊያገኛቸው አልቻለም ነበር። በዚህም የተነሳ ዑለማዎች ከታቢኢይ ይመድቡታል። ኡወይስ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላም ለሀጅ ወደ መካ መጣ። በዘመኑ ኸሊፋ የነበሩት ዑመርም ረዲየላሁ አንሁ የየመን ሀጃጆች እንደመጡ ሲሰሙ ወደ ቅልፈታቸው በመሄድ ከመካከላችሁ ኡወይስ ኢብን አምር አለ አሏቸው። አዎን አሉ። ኡወይስንም አንተ ኡወይስ ኢብን አምር ነህ አሉት። አዎ አላቸው። ነቢዩ ያሉትን ሰምተሃልን? በማለት ነገሩትና አላህ እንዲምረኝ ጠይቅልኝ አሉት። እሱም ዱዓ አደረገላቸው። ከዚህም የት ልትሄድ ነው አሉት። ወደ ኢራቅ ኩፋ አላቸው። በዚያ አስተዳዳሪ ባደርግልህስ አሉት። እኔ ከድሆች ጋር ቀለል ያለ ሕይወት መኖር እፈልጋለሁ አላቸውና ጉዞውን ቀጠለ። በሚቀጥለው ዓመት ከኩፋ አንድ ሰው ለሀጂ መጣና ዑመርን ረዲየላሁ አንሁ አገኛቸው። ዑመርም ረዲየላሁ አንሁ ኡወይስ እንዴት ነው አሉት። እሱ ተራና ዝቅተኛ ሕይወትን እየኖረ ነው አላቸው። ዑመርም ነቢዩ የተናገሩትን አወሱለትና ዱዓ እንዲያደርግልህ ጠይቀው አሉት። ሰውየውም ኩፋ እንደተመለሰ ኡወይስን አላህ እንዲምረኝ ጠይቅልኝ አለው። ኡወይስም አንተ ከሀጂ የመጣኸው ለእኔ ዱዓ ልታደርግልኝ ይገባሃል አለው። ሰውየውም ድጋሜ አላህ እንዲምረኝ ጠይቅልኝ አለው። ኡወይስም ዑመርን አግኝተኸው ነበርን አለው። አዎ አለው። ኡወይስም ዱዓ አደረገለት። ከዚያም በኋላ የኡወይስ ገዳይ በከተማው ተሰማ። የኡወይስ ጉዳይ በከተማው ተሰማ። ብዙ ሕዝብም ወደ ቤቱ መሄድ ጀመረ። ኡወይስም ይህንን ሲያይ ኩፋን ለቆ ሄደ። ከዚያም እስከ አሊ ረዲየላሁ አንሁ ዘመን ራሱን ደብቆ መኖር ጀመረ። በኋላም በ37 ሂጅራ የሲፊን ጦርነት ሲደረግ ከአሊ ረዲየላሁ አንሁ ወገን ተሰልፎ ሲዋጋ በ63 ዓመቱ ሸሂድ ሆነ። አልሙስተድራክ 3 460።